ሰላም፣ ሴራ ነን። ዛሬ The Next 3 Days የተሰኘ ልብ አንጠልጣይ action ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር የኮሌጅ አስተማሪ የሆነው ጆን በፍርሃት ስሜት ተውጦ መኪና እየነዳ እናያለን። የመኪናው ጀርባ ላይ ደግሞ ሊሞት የተቃረበ ሰው ተኝቷል። ምን ማድረግ እንዳለበት ግራ እየተጋባ ሲሆን ወደ ኋላ ታሪኩን መልሶ ያሳየናል። ከ3 ዓመት በፊት ጆን እንደ ማንኛውም ሰው ከሚስቱ ላራ እና ከልጁ ሉክ ጋር ደስተኛ ቤተሰብ ያለው ሰው ነበር። አንድ ቀን ጠዋት ላራ እንደ ሁልጊዜው የስኳር መርፌ ራሷን ከወጋች በኋላ ጃኬቷ ላይ ደም ታይና ግራ በመጋባት ውስጥ እንዳለች ለማጠብ ትሞክራለች። ነገር ግን አጥባ ሳትጨርስ ፖሊሶች ቤታቸው ይመጡና አዋክበው እንደ ወንጀለኛ ፖሊስ ጣቢያ ይወስዷታል። ላራ የዕድሜ ልክ እስራት የተፈረደባት ሲሆን ጆን ልጁን ብቻውን ለማሳደግ ግድ ይሆንበታል። ጆን ግን ተስፋ ባለመቁረጥ ጠበቃ እንዲከራከርላት ማድረግና ከሉክ ጋር በመሆን ሁልጊዜ መጎብኘቱን አልተወም። ልጃቸው ሉክ ግን ለእናቱ ቦታ እየሰጣት አይመስልም። ከ3 ወር በኋላ ጆን ለጠበቃው ላራ ምንም እንዳላደረገች መማሏንና መንገድ ላይ ድንገት የተጋጨቻት ሴት ኮቷን ደም እንዳስነካችባት ሲነግረው እሱን ለማረጋገጥ ማስረጃ ያስፈልግሃል ይለዋል። ላራ ወንጀሉን እንደሰራች የሚያሳዩ ብዙ መረጃዎች ሲኖሩ ከእነሱም ውስጥ የወንጀል ቦታው ጋር ስትመላለስ የሥራ ባልደረባዋ ማየቱ፣ የተጠቂው ደም ልብሷ ላይ መገኘቱና ወንጀለኛውን ለመግደል የተጠቀመችበት ዕቃ ላይ አሻራዋ መኖሩ ይገኙበታል። ስለዚህ ላራን ከእስር ቤት ማስወጣት የማይቻል ነገር እንደሆነ ይነግረዋል። በዚህ የተናደደው ጆን ጠበቃውን ከስራው ያባረረዋል። ቆይቶም ላራን ለመጎብኘትና ስለ ሁኔታው ለመንገር ሲሄድ ገና ያዘነ ፊቱን አይታ ይገባትና ተንሰቅስቃ ታለቅሳለች። የዛን ቀን ማታ ጆን ስልክ ይደወልለትና ላራ ሐኪም ቤት እንደገባች ይነገረዋል። ሐኪም ቤት ይደርስና ከፖሊሶቹና ከዶክተሮቹ ጋር ብዙ ተከራክሮ ለትንሽ ደቂቃ እንዲያዋራት ይፈቀድለታል። ገብቶ ሲያያት ከአልጋው ጋር የታሰረች ሲሆን እጇ በፋሻ ተጠቅልሏል። ይህም ማለት ራሷን ልታጠፋ እንደነበር ገብቶታል። ከዛ ደቂቃ በኋላ በማንኛውም መንገድ ቢሆን ሕጋዊ ባይሆንም እንኳን እሷን ለማስመለጥ ይወስናል። መጽሐፍቶችን ከማንበብ ጀምሮ ዴመን ፔኒንግተን የተባለ ሰባት ጊዜ ከእስር ቤት ያመለጠ ሰውን እስከ ማግኘት ይደርሳል። ዴመን ጆን ለኮሌጅ ምርምር ነው ብሎ የነገረውን ውሸት ባይቀበልም ገንዘብ ስለከፈለው ግን እንዴት ከእስር ቤት ማምለጥ እንደሚቻል ያስረዳዋል። የእስር ቤቱን የየቀን ውሎ መከታተል እንደሚኖርበት፣ ካመለጡ በኋላ ወደ የት መሄድ እንዳለባቸው ማቀድ እንዳለበት፣ የሚሄዱበትን ቦታ ብዙ ሰዎች መኖር እንደሌለባቸው፣ ከባቡር ጣቢያዎችና ከአየር መንገዶችም መራቅ እንዳለበት፣ የውሸት ዶሴዎችን አዘጋጅቶ ማንኛውንም ክፍያ በ cash መክፈል እንደሚገባው ይነግረዋል። ይህም ማለት ክፍያዎቹን ለመፈጸምና በቀጣይ 5 ዓመታት ያለምንም ችግር ለመኖር ጥሩ ገንዘብ ማጠራቀም ይኖርበታል። ከሁሉም የሚከብዱት ሁለት ነገሮች አንደኛ ፒትስበርግ የሚባለው ድልድይን ማለፍ ነው። ምክንያቱም የ 9/11 አደጋ ከተከሰተ በኋላ በ15 ደቂቃ ውስጥ ሀገሪቱን ሙሉ በሙሉ ማንም እንዳይወጣና እንዳይገባ መቆለፍ ችለዋል። ሁለተኛ ደግሞ ቤተሰቦቹን ለመተው ካስፈለገም ለመግደል እንዲዘጋጅ ይነግረዋል። ልክ ቤት እንደገባ ግድግዳው ላይ እቅዶችን፣ ፎቶዎችን እና ፍንጭ ሰጪ ጉዳዮችን ለጣጥፎ መስራት ይጀምራል። ላራን ለመጎብኘት በሄደ ቁጥር እያንዳንዱን ነገር ያስተውላል። ለምሳሌ ሊፍቱ ቁልፍ ማስገቢያ እንዳለው፣ ሰራተኞች በውሃ የተበላሸውን ጣራ ለመቀየር እንደሚመጡና ሁሌም መኪና የሚቆምበትን ቦታ ያስተውላል። ጆን ጉዳዩ አሳሳቢ ስለሆነበት እያስተማረ እንኳን መረጃዎችን ይሰበስባል። ቤታቸውንም ለሽያጭ በማቅረብ ለወደፊት የሚጠቅማቸውን ብር ለመሰብሰብ ያቅዳል። Forged ወረቀቶችንም ለማሰራት ጆን ሰፈራቸው ወዳሉ እጽ ሻጮች በመሄድ ጥሩ ፓስፖርት የሚሰራ ሰው እንዲያገናኙት ይጠይቃቸዋል። ከጥቂት ሙከራዎች በኋላ አንድ ልጅ የሚያውቀውን መጠጥ ቤት አሳይቶት እዛ የሚፈልገውን ሰው እንደሚያገኝ ይነግረዋል። ነገር ግን ጆን እንዲሄድ የነገሩት ቦታ ሲሄድ ለካ የውሸት ቦታ መርተውት ሊዘርፉት አቅደው ነበር የወሰዱት። ይህ ሁሉ ሲሆን ማይክ የተባለ ሰው ቁጭ ብሎ እያየ ነበር። ከቀናት በኋላ ጆን አሁንም ሌሎች እጽ አዘዋዋሪዎችን እየፈለገ ሲሆን ሁለት ሞተረኞች ይከታተሉታል። ቤቱ እንደገባ የበር ደውል ሲጮህ ከፍቶ ሲያይ የመጣው ማይክ ሲሆን አገልግሎቱን እንደሚሰጠው ይነግረዋል። ጆን በቅድሚያ ፎቶና ክፍያ ብር ይሰጠውና ደግሞ ቤቱ እንዳይመጣ ሲጨርስ ደውሎለት ሌላ ቦታ እንዲገናኙ ይነግረዋል። ማይክም ይስማማና ጆን ልክ በሰዓቱ ካልደረሰ እንደማያገኘው ነግሮት ይሄዳል። ቀጥሎ ያደረገው ነገር ሽጉጥ መግዛትና ለሻጩ አጠቃቀሙን መጠየቅ ነበር። የተስማሙበት ቀን ላይ ጆን ማይክን ለማግኘት ይሄድና ከተቀጣጠሩበት ሰዓት ቢያልፍም እንኳን ቆሞ ይጠብቀዋል። ለረዥም ሰዓት ቆሞ የነበረ መኪና ሲሄድ ማይክ ይመጣና የሄደው መኪና ፖሊስ ስለነበር እንዳረፈደ ይነግረዋል። ከዛም ወረቀቱን ይሰጠውና ነገሮችን በዚህ መጠን ክፉኛ ከተመኛቸው ሊበላሹ ስለሚችሉ እንዲጠነቀቅ ይመክረዋል። ቀጥሎም ጆን ማንኛውንም በሮች መክፈት የሚችል ቁልፍ አሰራር ከኢንተርኔት ላይ ይማራል። በሚቀጥለው ቀን ላራን ለመጎብኘት ሲሄድ ሊሞክረውም ይወስናል።
ሲፈተሹ ቁልፉን ከሌሎች ቁልፍ ጋር አድርጎ ያስቀምጥና ምንም ብረት አለመያዙ ከተጣራ በኋላ ዕቃውን ከመመለሱ በፊት ደብቆ ይወስደዋል። እስረኛ ጠያቂዎቹ ተደርድረው እየጠበቁ ጆን መጨረሻ ላይ በመሆን ሊፍት ውስጥ ቁልፉን በመክተት ለመክፈት ይሞክራል። ሳይሳካለት ይቀርና የቁልፉ ግማሽ ተሰብሮ ቀዳዳው ውስጥ ይቀራል። ስለዚህ ጆን ወዲያው እጁ ላይ የቀረውን ግማሽ ቁልፍ ወርውሮ ጥሎት ምንም የማያውቅ ለመምሰል ይሞክራል። በኋላ ላይ አንድ ፖሊስ ወደዚያ ሲሄድ ያገኘዋል። ይህ በመሆኑ ሊጎበኙ የመጡት ሰዎች ሁሉ አንድ በአንድ እየገቡ ምርመራ ይደረግባቸዋል። የጆን ተራ ላይ ካሜራውን በእጁ እየጠቆመ ከሁሉም ጀርባ እንደሆነ ሲያሳይ ፖሊሱ ጥርጣሬ ያድርበታል። ግን ፊቱ ስለማይታይ በጥርጣሬ ብቻ ሊከሰው ስላልቻለ ይወጣል። ልክ ከፎቁ እንደወጣ ያቅለሸልሸውና ያስመልሰዋል። መርማሪ ኩዊኒን ይህንን ሲመለከት እሱም ጥርጣሬ ያድርበታል። ከዚህም በኋላ ወደ ቤቱ ሄዶ እሱን መከታተል ይጀምራል። ጆን ኩዊኒን እየተከታተለው እንደነበር ስላላወቀ የቤት ዕቃዎቹን መሸጥ ይጀምራል። ወንድሙ ሊጎበኘው አልፎ አልፎ ሲመጣ እንኳን ይደበቃል። አንድ ከሰዓት ሉክን ይዞት ወደ ፓርክ ሄዶ ባለበት ጊዜ የልጁ ጓደኛ ኬሪ ከጥቂት ቀናቶች በኋላ የምታደርገው የልደት ፕሮግራም ላይ እንዲታደሙ ግብዣ ይደርሳቸዋል። ቆይቶ ጆን የማጣራት ስራውን እየሰራ እያለ አንድ መኪና እስር ቤቱ አቅራቢያ ቆሞ ሲያይ በመጨረሻ እቅዱን ለማሳካት የሚያስፈልገው ይኸው የሕክምና መኪና እንደሆነ ይገለጥለታል። ቀጥሎ ጆን ስለ ላራ የስኳር በሽታ በጥልቀት መመርመርና የሕክምና መኪናው መንቀሳቀሻ ሰዓቶችን ማጥናት ይጀምራል። ከኢንተርኔት ላይ ባየው ቪዲዮ መሰረትም የቴኒስ ኳስ በመጠቀም የመኪና በር እንዴት መክፈት እንደሚቻል ይማራል። በማግስቱ በተማረው መሰረት ኳሱን ተጠቅሞ የሕክምና መኪናው ውስጥ ይገባና የሚስቱን የሕክምና ውጤት ወረቀት ፎቶ ያነሰዋል። በራሱም ኮምፒውተር ውጤቶቹን ይቀያይራቸውና በጣም የታመመች እንዲመስል ያደርገዋል። ላራን በሚጎበኛት ጊዜ መጥፎ ዜና ይዛለት መጥታለች። በ3 ቀናት ውስጥ ጥብቅ ክትትል ወደሚደረግበት ሌላ እስር ቤት ልትዘዋወር ነው። አሁን ጆን ሙሉ እቅዱን መቀየርና በዚህ አጭር ጊዜ ውስጥ የሚሳካ እንዲሆን ማድረግ አለበት። ትልቁ ችግር ቤቱን ገና ስላልሸጠው ምንም ገንዘብ የለውም። ይህኔ ሽጉጡን ይይዝና ባንክ ለመዝረፍ አስቦ ወደዚያ ያመራል። ነገር ግን በመጨረሻ በር ጋር ደርሶ እያሰበው ያመነታና ሕሊናው ወቅሶት ያቆማል። በሌላ ጊዜ ላራ ጋር ሄዶ እያወሩ እንዳትዘዋወር አቤቱታ እያቀረበ እንደሆነና ስራ በዝቶበት ከሉክ ጋር ብዙም ጊዜ እያሳለፈ እንዳልሆነ ይነግራታል። ጆን እውነታውን መቀበል አቅቶት አሁንም በህልም ዓለም ሊያስፈታት እንደሚችል እያመነ እየኖረ በመሆኑ ላራ ትናደድበታለች። ስለዚህ ተስፋ እንዲቆርጥ በማሰብ እንደሚባለው የሥራ ባልደረባዋን እንደገደለችው ነግራው ትወጣለች። ጆን ግን ስላላመናት በድጋሚ እንዲያገኛት ጥሪ አድርጎ ከዚህ እንደሚያስወጣት ቃል ይገባላታል። የሚያስፈልገውን ገንዘብ ለማግኘት ስለቆረጠ ምሽት ላይ ያኔ የዘረፉት መንደር ይሄድና አንዱ ዕፅ አዘዋዋሪ ሲመላለስ ይከታተለዋል። ክፍተት ሲያገኝ ወዲያው ገፍትሮት ወደ ልጁ ቤት ሲገባ ውሻቸው እግሩን ይነክሰዋል። ጆን ሁሉንም በሽጉጥ እያስፈራራቸው ውሻቸውን ዞር እንዲያደርጉት ያደርጋቸዋል። ከዛ ገንዘብ ሲጠይቃቸው ኪሳቸው ውስጥ ያለውን ብቻ ይሰጡታል። አሌክስ የተባለው ልጅ ጆን ሽጉጥ ይዞ ውሻውን እንኳን ለመግደል ድፍረት ስላልነበረው ፈሪ እንደሆነ ይናገራል። ይህኔ ጆን ጨካኝ ሊሆን እንደሚችል ሊያሳያቸው ፈልጎ እቤት ውስጥ እሳት ያስነሳል። ወዲያው አሌክስ እላይ ክፍል ልጅ አለ ብሎ እየጮኸ ይሮጣል። ጆንም አንዱን እንደ መከላከያ ይዞት ይከተለዋል። አሌክስ ግን እንዳለው ሕፃን ፍለጋ ሳይሆን ሽጉጡን ሊወስድ የመጣ ሲሆን ጆን ላይ ሲተኩስ የተከለለበትን ሰው ይገለዋል። አሌክስ መልሶ ጆንን ሊገለው ሲሞክር ቀድሞ ይተኩስበትና ይገለዋል። ከዚህ በኋላ ክፍሉን ሲፈትሽ በገንዘብ የተሞላ ካዝና ያገኛል። ሊወጣ ሲል የተከለለበት ልጅ ስላልሞተ እንዲረዳው ይለምነዋል። ከዚህ በኋላ የሚታየው ትዕይንት ልክ ፊልሙ መጀመሪያ ላይ የታየው ይሆናል። ጆን ክፉኛ እየደማ ያለን አንድ ልጅ በመኪናው ይዞ ሊሄድ እየሞከረ ይገኛል። ከቤቱ እየወጣ እያለ የመኪናው የኋላ መብራት ተጋጭቶ ስባሪ ይወድቃል። ወዴት ሊወስደው እንደሚገባ እያሰበ ባለበት ጊዜ ልጁ መኪናው ውስጥ ይሞታል። ጆንም ሬሳውን አንድ የባስ መጠበቂያ ጋር ጥሎት ይሄድና አንድ ፓርክ ጋር ሄዶ የሽቦ አጥር ሲቆርጥ እናያለን። የአሌክስ ቤት በእሳት ከነደደ በኋላ ፖሊሶች ነገሩን ለማጣራት ይመጣሉ። መሬቱ ላይ ደም ያገኙ ሲሆን ውጭ ወድቆ ያገኙትን የመኪና የኋላ መብራት ስባሪም እንደ መረጃ ይይዙታል። በዚህ ጊዜ ጆን ወደ ወላጆቹ ቤት ሄዶ ያድራል። አባቱም የጆንን ቦርሳ ሲያነሳው የአውሮፕላን ትኬት ያገኝና ምን እያቀደ እንደሆነ ይገባዋል። በማግስቱ ይህ የመጨረሻ ቀኑ ስለሚሆን ሉክ አያቱን በጥሩ ሁኔታ አቅፎ እንዲሰናበተው ያደርገዋል። አባቱ ጆንን በደንብ አቅፎ መልካሙን ይመኝለታል። ዛሬ ጆን እስካሁን ያቀደውን ሁሉ የሚያሳካበት ቀን ነው። ቦርሳውን ያዘጋጅና እስካሁን እቅዶቹን ሲያወጣ የነበረባቸውን ወረቀቶች በሁለት የተለያዩ የቆሻሻ መጣያ ውስጥ ይከታቸዋል። ወደ ሕክምና ተቋሙም ሄዶ ሁሉንም የስልክ መስመሮቻቸውን ያቋርጠዋል። ወደ ሕክምና መኪናውም ሰብሮ ገብቶ የላራን የደም ውጤት ከዚህ በፊት ቀያይሮ በነበረው መረጃ ይተካዋል።
በመጨረሻም ሉክን ይዞ የካሪ የልደት ፓርቲ ጋር ይወስደዋል። ከመሄዱ በፊት ግን ለልጅቷ እናት ምናልባት ጆን ካረፈደ የአያቱ ስልክ ቁጥር የሉክ ጃኬት ኪስ ውስጥ እንዳለ ይነግራታል። ሆስፒታል ውስጥ የላራን የደም ውጤት ሲያዩ ወደ ላብራቶሪው ደውለው በድጋሚ ለማጣራት ይሞክራሉ። የስልክ መስመሩ ግን ተቋርጦ ስለነበር ምንም ማድረግ ስላልቻሉ ላራ በጥብቅ ክትትል ውስጥ እንድትሆን ያስጠሯታል። በዚህ ጊዜ ፖሊሶቹ የመኪናውን የኋላ መብራት ስባሪ ተጠቅመው የመኪናው ሞዴል ምን እንደሆነ ይደርሱበትና ወደ ጆን ይመራቸዋል። ስለዚህ ስለ እርሱ ሊያጣሩ ወደ ቤቱ ሲሄዱ ግድግዳው ላይ ብዙ ወረቀቶች ተለጣጥፈው እንደተነሱ ያስተውላሉ። ከጣቢያ ተደውሎላቸው ላራ ወደ ሆስፒታል እየተዘዋወረች እንደሆነ ሲነገራቸው ጆን ምን እንዳቀደ ይገባቸውና በአስቸኳይ ወደ ሆስፒታሉ ለመሄድ ይሞክራሉ። ጆን ግን ቀድሟቸው ወደ ሆስፒታሉ ደርሶ ስለነበር ዶክተር መስሎ ወደ ላራ ክፍል ይገባና ፖሊሶቹን በሽጉጥ አስፈራርቶ ላራን እንዲለቋት ያደርጋል። ካሰራቸው በኋላ ለመውጣት ቢሞክርም ላራ ፈቃደኛ አትሆንም። ስለዚህ ሐሳቧን እንድትቀይር እንዲረዳት ጆን ስልኩን ይሰጣትና ሉክ ጋር ደውለሽ ሁለታችንም አንመጣም ብለሽ ንገሪው ይላታል። ምንም አማራጭ እንደሌላት ሲገባት አብራው ለማምለጥ ትስማማለች። ጆን ይዞላት የመጣውን ልብስ ትቀያየርና ይወጣሉ። ወደ ሊፍቱ ሊገቡ ሲሉ አንዷ ነርስ አይታቸው ኖሯል ጥበቃዎቹን መጥራት ትጀምራለች። ሊፍቱ ውስጥ ከገቡ በኋላ ላራና ጆን የዶክተር ኮታቸውን ለማውለቅ እየሞከሩ እያለ ሊፍቱ ይከፈትና ፖሊሶቹ እየጠበቋቸው እንደነበር ያያሉ። ወዲያው ጆን ወደ ሌላ floor እንዲሄዱ በሩን ይዘጋዋል። ከደረሱ በኋላ ግን ከመውጣት ይልቅ ደረጃው አካባቢ ኮታቸውን ያወልቁትና መልሰው ሊፍቱ ውስጥ ይገባሉ። አሁን ፖሊሶቹ እነ ጆን በደረጃው ወርደው ወደ መኪና ማቆሚያው እንዲሄዱ ያስባሉ። ሆኖም ጥንዶቹ ተመልሰው ወደ ላይኛው ክፍል ሄደው በዋናው በር ወጥተዋል። ወደ አስፋልቱ ከወጡ በኋላ ጆን ሌላ ጃኬት ይለብስና ተሰብስበው የነበሩ ሰዎች ጋር ይቀላቀላሉ። ወደ ምድር ስር ባቡር ጣቢያ ገብተው ሊያመልጡ ሲሉ ፖሊሶቹ ደርሰውባቸው ባይዟቸውም ወዴት እንደሚሄዱ ያያሉ። መንገድ ላይ እያሉ ጆን የፌርማታው መጨረሻ ጋር ፖሊሶች እንደሚጠብቋቸው ስለገባው ድንገት የአደጋ ፍሬኑን ይስበውና ባቡሩን ያስቆመዋል። ባቡሩ የቆመው ከመኪና ማቆሚያ አጠገብ ሲሆን ከላራ ጋር ይወርዱና ጆን ትናንት የቆረጠው ሽቦ ጋር ስለነበሩ በእርሱ ሾልከው ያመልጣሉ። ትናንት አዘጋጅቶ የነበረው መኪናም ውስጥ ገብተው ማምለጥ ይቀጥላሉ። የመጀመሪያውን ድልድይ በተሳካ መልኩ ማለፍ ችለዋል። አሁን የቀረው ሉክን መውሰድ ብቻ ነው። በሚያሳዝን ሁኔታ ይህን ሁሉ ነገር ሲያቅድ ጆን አንድ ያላስተዋለው ነገር ነበር። ለካ ሉክ የሚታደምበት የልደት ፓርቲ የካሪ ቤት ውስጥ ሳይሆን የእንስሳት zoo ውስጥ ነበር። ልጆቹም እስካሁን አልተመለሱም። በዚህ ሰዓት ፖሊሶቹ የጆን መኖሪያ ቤት ዙሪያ እያጣሩ እያለ እቅዶቹን ጽፎባቸው የነበሩትን ወረቀቶች ከቆሻሻ መጣያው ውስጥ ያገኟቸዋል። ጆንም በሌላ በኩል ወደ እንስሳት ፓርክ መንገድ ጀምሮ እያለ ድንገት ሐሳብ ይቀይርና ወደ ሌላ አስፋልት ይገባል። መውጫ መንገዶቹ ሳይዘጉ በፊት ሉክን ይዘውት መጥተው መውጣት የሚችሉ አልመሰለውም። ስለዚህ አያቶቹ ወስደው እንዲያሳድጉትና ካደገ በኋላ አንድ ቀን ተመልሰው መጥተው እንዲወስዱት አሰበ። ላራ ግን ፈጽሞ ስላልተስማማች የመኪናውን በር ከፍታ ራሷን ለመጣል ትሞክራለች። ያለ ልጇ መኖርን አልፈለገችም። ለጥቂት ከትልቅ ተሳቢ ተርፈው ጆን መኪናውን ያቆመውና ከላራ ጋር ማውራት ይጀምራል። ከሐሳቧም ጋር ተስማምቶ ልጃቸውን ለመውሰድ ይስማማል። ወደ ፓርኩ ሄደው ሉክን ከወሰዱት በኋላ ሳይያዙ ከከተማው መውጣት የሚችሉበትን መንገድ ማመቻቸት ይኖርባቸዋል። ባለ ብሩህ አእምሮ ጆን ሌላ አንድ ሐሳብ ይመጣለታል። ወደ ባቡር ጣቢያ ይሄድና በዕድሜ የገፉ ጥንዶችን ፈልጎ በነፃ በመኪናው ሊወስዳቸው ፈቃደኛ መሆኑን ይገልጽላቸዋል። እነሱም ተስማምተው በደስታ ወደ መኪናው ይገባሉ። ኬላው ጋር ያሉት ጠባቂዎች ለጊዜው የደረሳቸው ትዕዛዝ ወጣት ጥንዶች ከአንድ ልጅ ጋር ሲወጡ ካዩ እንዲይዙ ብቻ በመሆኑ በሰላም ማለፍ ይችላሉ። አዛውንቱን ሰፈራቸው ካደረሱ በኋላ ወደ ካናዳ አየር መንገድ ይሄዳሉ። ተፈላጊ እንደሆኑ የሚናገር መልእክት ከነፎቷቸው ከመላኩ በፊት ይደርሳሉ። ጥበቃዎቹም ፈረቃቸውን የሚቀይሩበት ሰዓት ስለነበር አዲሱ ጥበቃ ከመቀየሩ በፊት አልፈውት እንደሄዱ አላወቀም። በዚህ ጊዜ ፖሊሶቹ የተበጣጠሰውን ወረቀቶች ገጣጥመው ሲያነቡ ሀያቲ የሚል ስም ያገኛሉ። ይህኔ ወዲያው ደውለው ወደ ሀያቲ የሚደረጉ የአየር ጉዞዎች ሁሉ እንዲቋረጡ ትዕዛዝ ቢያወጡም ሊገኙ አልቻሉ። ኩዊናን ቆይቶ ሲያስተውለው ቆሻሻ መጣያው ውስጥ ተጥሎ ያገኙት እቅድ ጆን ሆነ ብሎ እነሱን ለማሳሳትና ለማዘግየት አቅዶ የጣላቸው የውሸት መረጃ እንደነበር ይገባዋል። ቤተሰቡም በሰላም ወደ ቬንዙዌላ የሚያቀና በረራ ውስጥ ይገኛሉ። ይህ ሁሉ ከሆነ ከጥቂት ቀናቶች በኋላ ጆንና ላራ የቬንዙዌላ ዋና ከተማ በሆነው በካራከስ ከሉክ ጋር ሆነው በደስታ እየኖሩ እንዳሉ እንመለከታለን። በሌላ በኩል መርማሪ ኩዊንን ወንጀሉ ተፈጸመ ተብሎ የነበረበት ቦታ መጥቶ በተለየ አይን ነገሮችን ለመመልከት ይሞክራል። ግድያው የተፈጸመበት ምሽት እየዘነበ የነበር ሲሆን ማንም ይህን አላስተዋልም ነበር። ላራ ግድያው የተፈጸመበት የእሳት አደጋ መሳሪያ መሬት ላይ ወድቆ አግኝታው መኪናዋን ለማንቀሳቀስ አንስታ ቦታ ቀይራለት እንደነበር ተናግራለች።
ጃኬቷ ላይ ደም ሊኖር የቻለውም በዚህ ምክንያት ነበር። ሬሳውን በአይኗ ባታየውም እንኳን ስትወጣ ከገዳዩዋ ጋር ተጋጭታ ስለነበር የጃኬቷ ቁልፍ የወደቀው ያኔ ነበር። የወደቀው የጃኬቷ ቁልፍ እንደ አንድ መረጃ እንዳይጠቀሙበት ሊገኝ አልቻለም ነበር። የዛን ቀን ግን እየዘነበ ከነበረ ከውሃው ፍሳሽ ጋር ተጠራርጎ ሄዶ ትቦ ውስጥ ሊገባ ይችላል። ይሄኔ ኩዊንን ስፍራው ጋር ሄዶ ትቦውን ቢያየውም ሊያገኘው አልቻለም። እሱ አላስተዋለውም እንጂ ቁልፉ በቆሻሻ ተሸፍኖ ተቀርቅሮ ነበር። ይህን ሁሉ ጊዜ ላራ ያለ ጥፋቷ ተከሳ ነበር ስትቀጣ የነበረው። የላራን ንጹሕነት ካረጋገጠልን በኋላ ፊልሙ ያበቃል። ቪዲዮ ከተመቻችሁ እነዚህም ስለሚመቻችሁ ገብታችሁ እዩዋቸው። ልክ እንደዚህ አይነት ቪዲዮዎችም እንዳያመልጣችሁ subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁ የደውሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን ከልብ እናመሰግናለን።